የምንዋጋው እንደ አማራ ነው። የአማራን ሕዝብ ነጻ ለማውጣት ነው። ስለዚህ የአማራ ቀጠናዎች የአማራ ሕዝብ በሙሉ ጥሪውን ተቀላቅሎ፣ የአማራ አደረጃጀቶች በሙሉ ጥሪውን ተቀብለው በሙሉ በጋራ የገባውን አንድ ያለን የኦነግ ሰራዊት የጋራ ጠላቱ የሆነውን ማሸነፍ መደምሰስ አለበት። እንቅስቃሴውን ማወክ፣ መረበሽ እና መገደብ አለበት። በዚህ መርህ አንጻር የሌሎች ወንድሞቻችን ያደረጉት ውሳኔ የሚበረታታና ምንጊዜም በጠላት ላይ አንድ መሆናችን ማስረገጫ ስለሆነ በዚህ በአማራ ፋኖ ጎንደር እዝ በኩል ደስተኞች ነን። ሌሎች መዋቅሮችም እንደዚሁ መንገድ በመዝጋት ወይም ደግሞ የተመረጡ የጠላት ቤዞችን በማጥቃት ማንኛውም ፖለቲካዊ እና ወታደራዊ የሆኑ ጥቃቶችን በጠላት ላይ የመፈጸም ንቅናቄ እንዲጀመር በዚህ አጋጣሚ የአማራ ፋኖ ጎንደር እዝ ጥሪውን ያስተላልፋል።
እንግዲህ ዛሬ በደቡብ ጎንደር በስማዳ ወረዳ በወገዳ ከተማ ታላቅ የአማራ ትግልን እና የወረዳውን ነጻ ከወጣ በኋላ የአማራ ፋኖ ያቋቋመውን ህዝባዊ አስተዳደር በመደገፍ ታላቅ ሰልፍ ተካሂዷል። እንግዲህ በዚህ ሰልፍ ውስጥ ዋና ዓላማ ተደርጎ የወጣበት አንደኛ የአማራ ህዝብ ነጻነት እንደሚፈልግ፣ የአማራ ፋኖ ነጻነትን አግኝቶ ዳግም በፋሽስቱ አገዛዝ ወይም ላለማጣት የተደረገ ሰልፍ ነው። ሁለተኛው ህዝባዊ አስተዳደሩ ፈጥኖ ተደራጅቶ በከተማው ለአንድ ዓመት ተቋርጦ የነበረውን መንገድ ማስጀመሩን ተከትሎ ለአማራ ፋኖ በተለይ እዚህ አካባቢ ለሚያስተዳድረው የፋኖ አደረጃጀት እውቅና ለመስጠት ነው። ሁለተኛው ትምህርት ማስጀመሩ፣ ግብርና፣ ጤና እነዚህ ተቋማቶች ደህንነታቸው ተጠብቆ አገልግሎት መስጠታቸውን እውቅና ሰጥቷል ማህበረሰቡ። ከዚህ ጋር ተያይዞ አብይ አህመድ ወይም የአብይ አህመድ መንግስት ዳግም ላለመግዛትና ወይም ደግሞ በባርነት ላለመቀበል የተደረገ ሰልፍ ነው። የፋሽስቱ ስርዓት መደበኛ በጀትን አዙሮ እንግዲህ ዘርፎ ነው የፈረጠጠው። ከዚህ ጋር ተያይዞ የመንግስት ሰራተኞች ደሞዝ ተቋርጧል። የብልጽግና ካድሬ ብቻ ናቸው ደሞዝ የተከፈላቸው። ስለዚህ መደበኛ በጀታችን ይመለስልን፣ ደሞዛችን ይከፈለን፣ ግብር ከፍለን በሰበሰብነው ሀብት ንብረታችን ሊዘረፍ አይገባም የሚል ነገር ነው። ሁለተኛው ባገኙት የነጻነት እፎይታ መደሰታቸውን ጭምር ነው እንግዲህ ድጋፉ የተካሄደው። እንግዲህ በህዝቡ የተንጸባረቁ ሂደቶችን በአጠቃላይ ስናይ አንደኛ በፋኖ ያገኘነው ነጻነትን በአሸባሪው መንግስት አንነጠቅም የሚል፣ ሁለተኛ የአማራ ህዝባዊ የህልውና ትግላችን በፋሽስቱ አብይ አህመድ ስርዓት አይቀለበስም፣ የአማራ የግማሽ ክፍለ ዘመን እንቆቅልሽ በአማራ ፋኖ መልስ ያገኛል፣ የአማራ ፋኖ ያቋቋመው ህዝባዊ አስተዳደር ወቅቱን የጠበቀ የአማራን ነጻነት የሚያረጋግጥ ነው። ብልጽግና ዳግም በባርነት እንዲመራን አንፈልግም። አማራነታችን በምስርና በወንበር በብር ወይም በጥቅማ ጥቅም አንሸጥም። የአማራ ፋኖ የነጻነት አዋላጅ ሐኪም ነው። ሲኤንኤን፣ አልጀዚራ እና ሌሎች ከፍተኛ የሆኑ የዓለም አቀፍ ሚዲያዎች የአማራን ህዝብ የጅምላ ጭፍጨፋና ጭቆና ባለመዘግባችሁ ታዝበናችኋል። አሁንም ቢሆን የአማራን ህዝብ ስቃይና መከራ ከጎናችን ሁናችሁ እንድትዘግቡ፣ እንድታዩ፣ የፋሽስቱ አብይ አህመድንም መንግስት ማስጠንቀቂያ እንድትሰጡ የሚል ነገር ነው። ሁለተኛው አሚኮ፣ ኢቲቪ፣ ዋልታ፣ ፋና እነዚህ በአጠቃላይ በአማራ ህዝብ ገንዘብ ላይ ተቋቁማችሁ ለአማራ ስቃይና መከራ ከፋሽስቱ ስርዓት ጋር በመሰለፋችሁ እንፋረዳችኋለን የሚሉ ሂደቶች ናቸው። ከዚህ ጋር እንግዲህ ጠቅለል ባለ ሁኔታ በተለይ ህዝቡ ሁሎችንም በጀቶችን ጭምር ዘርፎ ነው የሄደው የፋሽስቱ ስርዓት። ስለዚህ ህዝቡ በዋናነት በኮድ የተመደበ የመንግስት ሰራተኞች በጀት መለቀቅ መቻል አለበት በሚልና በአጠቃላይ በመሰረተ ልማቶች ስራዎች ላይ ለፋኖ እውቅና የሰጠበት ሂደት ነው ያለው። በጣም በሚገርም ሁኔታ ዛሬ ከተማዋ ነጻነቷን ካረጋገጠች ከጳጉሜ 2 ጀምሮ ታላቅ የሆነ በጣም ለሌሎችም ሞዴል የሆነ የድጋፍ ሰልፍ ነው የተካሄደው። አማራ
ያለው ደሳለኝ እንግዲህ የአማራ ፋኖ በጎጃም ትልቅ ውጊያዎች እያደረገ ነው የሚገኘው። በየዕለቱ በየሰዓቱ ውጊያዎች አሉ። ብዙዎች ተገልጸዋል። ያልተገለጹት ለማንሳት ያህል የሐዲስ አለማየሁ ወይም የሰባተኛ ክፍለ ጦር መብረቁ ብርጌድ ወይም ደግሞ የአውበል ወረዳና አካባቢ ማለት ነው ሻለቃ 2 ጠላትን ወገና የሚባል ቦታ ላይ በመያዝ ሲረፈረፍ ሲቀጠቀጥ ውሏል። በዚያ ወደ ውጊያ አሁን ባለን የተጣራ መረጃ 31 የጠላት ኃይል ሙት ሲደረግ 7 ቁስለኛ መሆን ችሏል። ሌላው የበላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ሻለቃ 2 እና ወይም ጠቅል ሻለቃ የምትባለዋና የደባይ ጮቄ ብርጌድ ወይም ደግሞ ደባይ ጮቄ ማለት ደባይ ጥላችን ወረዳ ማለት ነው። አባ ኮስት ብርጌድ ማለት ደግሞ እነማይ ወይም ቢቸና አካባቢ ማለት ነው። እነዚህ ሁለቱ በጋራ በመሆን ጀርምስ የሚባል ቦታ ላይ ጠላትን ቀጥቅጠው እንቅስቃሴ አድርጎ ነበር። በተለይ ከበባ ለማድረግ ሞክሮ ነበረ። ጠላትን ክፉኛ ረፍርፈው ወደ ቦታው መልሰውታል። ሌላው የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አሳምነው ሻለቃ ጠላትን ቡሬ ከተማ በመግባት ክፉኛ በመቀጥቀጥ በርካታ የጠላት ኃይል ሙትና ቁስለኛ ሆኗል። ጠላት አንድ ምሽግ ላይ ብቻ ወይም ደግሞ አንድ ካምፕ ላይ ብቻ ተሰባስቦ እንዲቀመጥ ማድረግ ችሏል። በትናንትናው ዕለት ማለት ነው። በመስከረም 17 ሁለት ብሬን ተኳሾችን ማርኮ ወጥቷል። በሌላ በኩል የሁለተኛ አሊያም የተፈራ ዳምጤ ክፍለ ጦር አካል የሆነው መዝገቡ አለልኝ ብርጌድ ጠላትን ደብረ ማርያም የሚባል አካባቢ በመያዝ ሲቀጠቅጠው ውሏል። በዚህም 12 የጠላት ኃይል ሙት ሲደረግ 11ዱን ቁስለኛ ማድረግ ችሏል። ሁሌም የበቀል መወጫ የሚያደርገውን ንጹሐን ደግሞ ጠላት ገድሏል። 6 ሰብላቸውን በማነብ ላይ የነበሩ አርሶ አደሮችን ተኩሶ ገድሏል። እንግዲህ ከሰሞኑ በተለየ የተለየ ኦፕሬሽን በመጡበት ሁኔታ የህዝባችን መደብደብ፣ የህዝባችን ነጻነት ማጣት፣ የህዝባችን መታሰር፣ የህዝባችን መረሸን ከምን ጊዜውም በላይ ከምን ጊዜውም በከፋ ሁኔታ ቀጥሏል። ደብረ ወርቅ ከ755 በላይ ንጹሐን ታስረዋል። ብዙዎች በጩቤ አንገታቸው እየተቆረጠ ገላቸው በጩቤ የተዘለዘለ የተተለተለ ነው ያለው። ቆይ አስተዳደር ውስጥ 220 አካባቢ፣ ቢቸና ማረሚያ ቤት ላይ 670 አካባቢ፣ ሸበል ወደ 324 አካባቢ፣ ደጀን 210 አካባቢ፣ ጉማሬ 115፣ መኮድ ወታደራዊ ማሰልጠኛ ወይም ደግሞ ካምፕ ላይ ወደ 1490 አካባቢ ንጹሐን ታስረው ይገኛሉ። ይሄ አሃዛዊ በሆነ መንገድ እኔ ጋር የደረሰው መረጃ ለመግለጽ ያልነው እንጂ እንደ አማራ እንደ ጎጃም ብንወስደው በየክፍለ ሀገሩ እንደ አጠቃላይ እጅግ በርካታ ህዝብ ታስሮ ይገኛል። የመጨረሻ መልእክቴ ለሁሉም የአማራ ፋኖ በጎጃም አመራሮች እና አባላት እንዲሁም ለአማራ ህዝብ ሁሉ ያለኝ መልእክት ከወለጋ፣ ከሻሸመኔ፣ ከአርሲ፣ ከጅማ እና ከሌላም የመጣው ጠላት አንድ ጊዜ አማራ ጠላቴ ነው ብሎ ተልእኮ ይዞ የመጣ ራሱን ጠላቴ ነው ብሎ አምኖ የመጣ አካል ነው። ስለዚህ ይሄ ፍላጎቱ ዋናው አማራን ማጥፋት፣ አማራን መበቀል፣ አማራን ማሳደድ፣ የአማራ የሆነውን ነገር ሁሉ ማውደም ነው ዓላማው። ነገር ግን ሚሊሻ፣ ፖሊስ፣ አድማ ብተና፣ ካድሬ ወይም ካቢኔ ከነ ተመስገን ጥሩነህ ጀምሮ ማለት ነው። ይሄ ደግሞ ዋናው ፍላጎቱ ዕለታዊ ከርሱን መሙላትም ያውም በልመና። ስለዚህ ይህን ያህል ህዝባችን እንዲሳቀቅ፣ እንዲደበደብ፣ እንዲፈናቀል፣ ንብረቱ እንዲዘረፍ፣ እንዲታሰር፣ በጩቤ ገላው እንዲተለተል፣ እንዲገደል የሚያደርገው ይህ ሰው እናቱ ወይም አባቱ ወይም እናትና አባቱ አማራ ሆነው